መፍትሄ በማስቀመጥ ወደፊት የሚጠበቅ 6 ወሩን ጨርሰናል። ቀጣይ 6 ወራት የሚጠበቅብን የልማት ስራ አለ፣ የመልካም አስተዳደር ስራዎች አሉ። እነዚህን የልማትና የመልካም አስተዳደር ስራዎች በዘላቂነት መሬት ለማስነካት የካፒታል ፕሮጀክቶችን ለመገንባት ለመስራት ትልቁ ነገር ሰላም ስለሆነ፣ ሰላም ከሌለ ሁሉ ነገር ስለሌለ በዚህ ዙሪያ ለመወያየት ስለሆነ እንግዶቻችን እንኳን ደህና መጣችሁ እያልኩኝ እዚህ ከዚህ ሰዓት ጀምሮ የውይይት ፕሮግራሙ የተከፈተ መሆኑን ለማብሰር ነው። አመሰግናለሁ። ከመጀመሪያው ጀምሮ ሀሳቦች በግልጽ ሲንሸራሸሩ ቆይተዋል። የመናገርና የነጻነት እድሉም ከጊዜ ወደ ጊዜ እየተሻሻለ በመምጣቱ ሰው የተሰማውን በግልጽ እያቀረበ ነው ያለው። መሰረታዊ ችግራችን ግን ነጻነት ከዚህ በፊት የነበረው ነጻነት አሁን ሙሉ የመናገር መብት ሲሰጥ ነጻነትን የመሸከም አቅማችን እየደከመ ነው ያለው። በነጻነት ሀሳብ ታቀርባለህ፣ በነጻነት ተግባራትን ትፈጽማለህ። ነገር ግን ነጻነት ሲሰጥና መብትና ግዴታዎችን አውቆ ለይቶ በመሄድ በኩል ከውጩ ያለው አካል ሁሉን ነገር መብቴ በማለት የሚሰጠውን ምክረ ሀሳብ በሌላ መልኩ የሚተረጉምበት አግባብ ስላለ ለዚህ ችግር ተዳርገናል። በዋናነት ግን እንግዲህ ሳንማርበት ቀርተን ነው እንጂ ያላስተማረን ጊዜ የለም። የምንማር ከሆነ፣ የምናስተውል ከሆነ፣ የጦርነትን አስከፊነት የምንረዳ ከሆነ፣ አጠቃላይ ከሰሜኑ ጦርነት ካሉ የክልላችን ከተሞች፣ ወረዳዎች በከፍተኛ ደረጃ የሰው መስዋዕትነት፣ ሰብአዊ መስዋዕትነት ከ275 በላይ ንጹሐን ዜጎች ከጦርነቱ እጃቸው የሌለበት በሁለት ተዋጊ ኃይሎች መካከል ስለተገኙ ብቻ ተጨፍጭፈው በህወሓት የተገደሉበት ከፍተኛ የሆነ የሰብአዊ ውድመት የተከሰተበት፣ በብዙ ቢሊዮን የሚቆጠር የትምህርት ተቋማት፣ የሃይማኖት ተቋማት፣ የመንግስት ተቋማት አጠቃላይ ውድመት የተስተናገደበት ነው። ስለዚህ ኢኮኖሚያዊ ኪሳራው በጣም በከፍተኛ ደረጃ ለተከታታይ 5 ወራት በወረዳ ደረጃ ህዝቡ አንገት ደፍቶ በተለይም ትልቁ ነገር ከሰብአዊ ውድመቱ፣ ከኢኮኖሚ ኪሳራው፣ ከቁሳዊ ውድመቱ ባሻገር የስነ ልቦና ጫና ተፈጥሮባቸው አሁን ድረስ ያላገገሙ ንጹህ የነበሩ የህብረተሰባችን ክፍሎች የአእምሮ መበረዝ ደርሶባቸው አሁን ላይ በከፋ ደረጃ ላይ ያሉ የህብረተሰብ ክፍሎች አሉ። በዚያ በቃ ሳንል የሚነሱ መሰረታዊ ጥያቄዎች አሉ። እነዚያን ጥያቄዎች በዚህ በአፈሙዝ እናስመልሳለን በማለት ከጦርነቱ ማግስት መልሶ ወደ ጦርነት የተሸጋገረ የኛ ክልል ነው። ከዚህ አንጻር ስናየው ቅድም ሲነሱ የነበሩ ሀሳቦች በሙሉ የሚጠቀለሉት በአምስት መሰረታዊ ጥያቄዎች የተነሳ ነው። የመጀመሪያው ህዝቡም ከዚህ በፊትም ሲያነሳቸው የነበሩት አዳምጡን የሚል ጥያቄ ነው። የመጀመሪያው እየጠየቀ ያለው አዳምጡን ሲባል የሚነሱ ከቀበሌ ጀምሮ እስከ ፌዴራል ድረስ ያሉ የመልካም አስተዳደር ጥያቄዎች አሉ። እነዚህ የመልካም አስተዳደር ጥያቄዎች ሁሉም በየድርሻው መፍታት ያለበትን እየፈታ ባለመሄዱ ትንሿ ችግር እየተጠራቀመች ብዙ ችግር እየወለደች አሁን ላለንበት ሁኔታ እየተደረግን ያለንበት ሁኔታ ነው ያለው። ከዚህ አንጻር ተደጋጋሚ ሲነሳ እንደነበረው ምርጫ 2013 ላይ ሲካሄድ ለምርጫ 2018 በቃል ቃል ተገብቶ ሊፈጸም በአቋም ተይዞባቸው የነበሩ በተለይም ከብአዴን ጉባኤ ጀምሮ እስከ አሁኑ ብልጽግና ጉባኤ ድረስ በተደጋጋሚ ሲነሱ የነበሩ የወሰንና ማንነት ጥያቄዎች፣ የህገ መንግስት ጉዳይ፣ ፍትሐዊ የሀብት ክፍፍል ጉዳይ፣ ከአማራ ክልል ውጭ ያሉ የአማራ ተወላጆች በነፃነት ሰርቶ የመጠቀም ጉዳይ፣ ከአዲስ አበባ ጉዳይና ከባንዲራ ጋር በተያያዙ ሰፊ ጥያቄዎች ሲነሱ ቆይተዋል። እነዚያ ጥያቄዎች ሲነሱ አጀንዳ ከሆኑ በኋላ እነዚህ ጥያቄዎች መመለስ የሚቻለው በኢትዮጵያዊነት መንፈስ ስለሆነ ሁሉም ክልሎች ተመሳሳይ አቋም ይዘውበት የምክክር ሂደቱ ሲጀመር ወሰንና ማንነቱ አማራጮች ተቀምጠው ሂደት ላይ ሲካሄድ ድሮ ጥላት ሆነው ለአሁኑ ትርምስ የዳረጉን አካላቶች ለውጡን አንቀበልም ብለው የለውጥ አራማጆችን ሀሳብ ለውጡን በመጎተትና ለውጡን በመቀልበስ ሲጠቀሙ የነበሩ፣ በሀገሪቱ ሀብት ሲነግዱ፣ አይደለም ከሀገር ውስጥ ከሀገር ውጭ resource ኣቸውንና ሀብታቸውን ያካበቱ፣ ከህወሓት አመራሮች ጀምሮ ባለው ነባራዊ ሁኔታ ለዚህ ጦርነት አጋዥ ነው። አማራን እርስ በርሱ የማገዳደል ስራ፣ እንግዲህ የገደለው ባልሽ ያገባው ወንድምሽ የሚባል ነገር አለ። ከአንድ የቤተሰብ አባል ሆኖ አንዱ ሚሊሻ ነው፣ አንዱ ፖሊስ ነው፣ አንዱ መከላከያ ነው፣ አንዱ አድማ ብተና ነው። በአፈሙዝ የማይመለሱ ጥያቄዎችን በመድፈር በምክክርና በውይይት የሚፈቱ ጥያቄዎችን በአፈሙዝ እናስመልሳለን በማለት የደራ የገበያ ንግድ ላይ በመግባት ሳያውቁ ሳይጠነቀቁ ተደናግረው የገቡ አካላትንም በማደናገር አሁን ላለንበት ቀውስ የተደረግንበት ሁኔታ ስላለ ትልቁ ነገር የሚሆነው ነገር ምንድን ነው? ብዙ ጊዜ እንወያያለን። ስንወያይ ቁጥር አንድ የምንወያይበትን ሀሳብ የመረዳት ችግር ስላለብን አዳራሽ ላይ በሰፊው ስለ ጸጥታ ጉዳይ ከሐምሌ 2015 ጀምሮ በተከታታይ እየተወያየን ቆይተናል። ስንወያይ ግን የምንረዳው የጦርነት ሲፈጠር በሁለት ተጋጣሚዎች መካከል ያለው አካል ብቻ ተጎጂ በማድረግ ይሄ ችግር የኔ ነው ብሎ ችግሩን ወደ ውስጥ በማድረግ በኩል መሰረታዊ ውስንነት ስላለ ነው። ከዚያ ባለፈ እኔ ለሰላም ዘምር ከሆነ እኔና የኔ ቤተሰቦች ወደዚህ ታጣቂ ኃይል የገቡ አካላቶችን ከውስጥ ሸጉጠን እነሱን መክረን ዘክረን መመለስ በምንችልበት አቅማችን ልክ ሳንሰራ ችግርን ወደ ሌላ አካል እየቀሰርን ለዚህ ችግር የተዳረግንበት ሁኔታ አለ። ስለዚህ የመረዳት ችግሮች አሉ። ይህን የመረዳት ችግር በመልኩ መረዳት በተግባር መሆን አለበት። እናወራለን፣ እንነጋገራለን። ብዙ አባቶች ተደጋጋሚ ሀሳቦችም ሲሰጡ መንግስት ሰራተኛ ካሉ ሌሎቹም በሀሳብ ደረጃ እንግባባለን። ወደ ተግባር ግን ተረድተን ይህ ችግር የሚያመጣውን negative implication በማየት በኩል ውስንነት ስላለ ይህን ተረድተን ካሁኑ ከእኔ ምን ይጠበቃል የሚለው ነገር ከቤተሰብ መጀመር አለብን የሚለውን ሀሳብ መያዝ ያስፈልጋል። ሁለተኛ ችግር እየገጠመን ያለው ማሳተፍ ላይ ነው። ኮን ላይ ያላችሁ ከተማ ነዋሪዎች፣ መንግስት ሰራተኛ እንግዲህ እዚሁ ላይ መደበኛ የስራ ስለሆነ ተገኝቷል። ከ150 ያላነሰ የከተማው ነዋሪ በህጋዊ መንገድ ተደራጅቶ ተለይቶ ከተለያዩ የህብረተሰብ ክፍሎች ተዋቅሮ በሰላም ጉዳይ እንምከር ባካችሁ ተገኙ ተብሎ ስምሪት ተሰጥቷል። የወረዳ አመራር ተመድቦ የቀበሌ መዋቅሩ አሁን ላይ ስናይ ግን ይሄ ችግር የኔ ነው ብሎ በመንገብገብ ደረጃ የሚንገበገበው አሁንም ነገም ዛሬም ሰላም ይመጣል ብሎ ለሰላም ዘብ የቆመው አካል እዚህ ተገኝቶ እስከ መጨረሻው እየተወያየ ነው፣ ሀሳብ እየሰጣቸው። ከዚያ ውጭ ግን ከሰላሙ የበለጠ የግል ማህበራዊ ህይወት ይበልጣል ያለው አካል አልተገኘም። በማሳተፍ ደረጃ ህብረተሰቡ ለዚህ ተዋናይ ሆኖ የችግሩ መፍትሄ መሆን ያለበት እሱ ነው ተብሎ ጥሪ ስብሰባ ሲደረግ ጥሪ ከደረሰ በኋላ ምን ተባለ ብሎ በዳር ከማዳመጥ ውጭ ተገኝቶ ችግሩ የኔ ነው ከኔ ምን ይጠበቃል የሚለውን አስተዋጽኦ በማድረግ በኩል መሰረታዊ ችግር እየገጠመ ነው። ብዙ ተቋማት ላይ የግድ አስገዳጅ ነገር ስለሆነ ተገኝቷል። ስለዚህ እስከዚህ ድረስ መሄድ ካልቻለ ለሰላሙ 3 ሰዓት 4 ሰዓት ጊዜ በጅተን የግል ስራችን ትተን እንደመጣችሁ ተገኝቶ መወያየት ካልተቻለ ወደ ውስጥ ገብቶ አሳምኖ መመለሱ ሌላ ፈተና ስለሚሆን ከዚህ አንጻር ተከታታይ ውይይቶች ይቀጥላሉ። ውይይቶች ግን መሪ መንካት ስላለባቸው በዚያ ልክ መነጋገር። ሶስተኛ መደገፍ፣ መከላከያ፣ የሰላም አስከባሪ፣ የጸጥታ መዋቅሩ እኛ ከሞቀ ቤታችን ተኝተን ምቾት ተነስተናል እያልን ቁር ላይ ጠዋት ሌት ቁሩ ንፋሱ ቀን ፀሐዩ እየተፈራረቀበት የጸጥታ መዋቅሩ ህይወቱን ሳይሰስት ለዚህ ሰላም ማስከበር ሲታትር ብዙዎቻችን ደግሞ የጸጥታ መዋቅሩን ከማገዝ አኳያ መደረግ ያለባቸው መሰረታዊ የሎጂስቲክ ስራዎች እየተሰሩ አይደለም። ስለዚህ መደጋገፍ ካልቻለ ጸጥታ መዋቅሩን ጦርነት ምንም ይሁን ምን የመጨረሻ ግቡ የሚሆነው ከሁለቱ ወገኖች ከፍተኛ መስዋዕትነት ቢከፈልም የሚቋጨው በድርድርና በሰላም ነው። ነገር ግን በኋላ የሚሆነው ፊት እናድርገው ተብሎ መንግስት አቋም ሲይዝ በዚህ ድርድር በዚህ ውይይት የዚህ ችግር ያለባቸውን አካላት መልሶ ወደ ሰላማዊ ጎዳና በማስገባት በኩል መሰረታዊ ችግር ስላለ ከዚህ አንጻር ያለውን እኔ በደንብ መደገፍ፣ መረዳዳት፣ ችግሩ የኔ ነው ብሎ መወሰንና መነጋገር ያስፈልጋል።
ይህን ስናደርግ ወዴት እናመራለን? ወደ ተግባር እናመራለን።